የምጠላባት ባህሪ ይህን ባህሪዋን እጠላባታለሁ ከሀኒ ማለት በጣም እጠላባታለሁ። ምክንያቱም
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ ብትሆን ያልጋ
ምርጥ idea ያላት፣ ወደፊት የምሰራበት፣ በቋሚነት የምሰራበት በጎ አድራጎት ነገር ነው የምሰራበት ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። ውድ ሀገሬ ልጆች ሰላማችሁ ብዝት ይበልልኝ። በያላችሁበት የአላህ እዝነት ረህመት አይላችሁ እያልኩኝ ዛሬ አጠር ያለች መልእክቴን ይዤላችሁ መጥቻለሁ ማለት ነው። እሱም ደግሞ መልእክቴ አንድ ማመሰግነው ሰው ስላለኝ ያንን ምስጋናዬን ለማስተላለፍ እወዳለሁ ማለት ነው። እንግዲህ ያው በሀኒዬ ላይ ነው ማለት ነው። ሀናና ላይ በቻናሌ ላይ እየጋበዝኳት ገብታችሁ subscribe አድርጓት አሊያም ደግሞ አበረታቷት ማለት ነው። በጣም ላመሰግናት እወዳለሁኝ። እኔና ሀኒ እንግዲህ የተገናኘንበት መጥፎ ቢሆንም ግን እስቲ ተቀራርበን ካወራነው አሊያም ደግሞ ተቀራርበን ከተወያየንበት ለየት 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 ያለ ምርጥ ድብቅ ባህሪ አላት ማለት ነው ሀኒ። ሀኒ እኔ ሳያት መጀመሪያ የተገናኘ ነው ያው የማይሆን thumbnail ለጥፌ ባይመን የተነሳ ነው ማለት ነው የተገናኘ ነው። ስለዚህ ባይመን ስንገናኝ በጣም ተናዳብኛለች። በጣም በቃ እንዴት ልንገራችሁ፣ መጀመሪያ ስታገኘኝ በጣም ተናዳብኝ ነበር እና ከዛ በውስጥ መስመር አገኘኋት። ከዛ በቃ ስቀራረባት ይቅርታ ለማለት ነበር እኔ እየቀረብኳት ማለት ነው። እኔ ሲጀመር አንድ ሰው አስቀይሜ ቶሎ ብዬ የይቅርታ ልብ አለኝ። ከዛ ለይቅርታ ነበር የፈለግኳትና ለይቅርታ ምናምን ነገር ስላት፣ ከዛ ይቅርታ ምናምን ሀኒ ይቅርታ ምናምን ልላት ነበር ነው የሄድኩት ማለት ነው። ከዛ ይቅርታ ምናምን ተጠያየቅን። ከዛ አገናኘታችን ያኔ በንዴት ነው። አንዳንድ ነገር አንድ ነገር ሲፈጠርባችሁ አንድ ነገር ይዞላችሁ ሊመጣ ነውና አታማሩት ለማለት እወዳለሁ ማለት ነውና ሀኒ ትንሽ የዛን ቀን ሳገኛት በጣም በጣም በቃ እንዴት ልንገራችሁ ኩራተኛ ምናምን ነው የምትመስለው። ግን ሀናን ግን በሰዎች ደስታ የምትደሰት፣ ሰዎች ትልቅ ደረጃ ደርሰው ማየት በቃ ማየት ያስደስታታል ሀኒ ማለት ነው። በቃ እንዴት ልንገራችሁ ማለት ከልቧ ነጭ ልብ ነው ያላት ሀኒ ማለት ነው። የእውነት ጓደኛ የሆነች ምናምን ብዬ አይደለም እና ስለዚህ አንቺ ምናምን በቃ የተገናኘንበት ምክንያት ማለት ነው ያልሆነ ነገር ነበር፣ መጥፎ ነገር ነበር ያገናኘን እና እዚህ እንደርሳለን ብዬ አላሰብኩኝም ነበር ማለት ነው። አሁን ላይ እኔና ሀኒ ምርጥ ጓደኛ ነን፣ ምርጥ ሚስጥራዊ ጓደኛ ነን ማለት ነው። በቃ ደስ የሚል ባህሪ ያላት ገባችሁ? ሰውን የምትመክርበት፣ ሰውን ደግሞ በጣም ሀኒ በነገራችን ላይ ካሜራ ፊት ራሱ አይናፋር ናት፣ በጣም አይናፋር ናት። ገባችሁ? እና በጣም በቃ እንዴት ልንገራችሁ ልቧ ንጹህ ልብ ነው ያላት የእውነት ማለት ነው። የይቅርታ ልብ አላት እና እኔ ሀኒን እስከዛሬ ያላወቅኩበትን ቀን ረግመዋለሁ የእውነት ማለት ነው። እና በዚህ አጋጣሚ ሀኒዬ በዚሁ ጸባይሽ ቀጥይበት ነው የምለው። ያለሽ አቋም በቃ ከአንደበትሽ የሚወጣው ምናምን እና በጣም እንዴት ልንገርሽ አስተዋይ ልጅ ነሽ። ለወደፊት ያሰብሻቸው ነገሮች እኔም አውቃለሁኝ። ስለዚህ እኔም አውቃለሁ፣ አንቺም ታውቂያለሽ። ወደፊት አላማሽን እንደሚያሳካልሽ ኢንሻአላህ ቢኢዝኒላህ ዱአ አደርግልሻለሁኝ። ምርጥ የአኺራ ጓደኛዬ ነሽ። አንቺን ስለሰጠኝ በጣም ደስተኛ ነኝ። አሊያም የሰዎችን ችግር ቶሎ ብለሽ ፈጥነሽ የምትረጅ ነሽ እና ይህንን ባህሪሽን ምንም ሳትቀንሺው ሳትጨምሪው፣ ሲጨመርም አጉል ቦታ ይጥልሻል ማለት ነው። ስለዚህ ምንም ሳይቀነስ ሳይጨመር በዚሁ እንድትቀጥይ እፈልጋለሁኝ። በጣም ነው የምወድሽ፣ በጣም ነው የማከብርሽ። ኑሪልኝ፣ ክበሪልኝ። የእውነት እንደዚህ አይነት አዛኝ ልብ ነው ያለሽ። ሰዎቹን ለመርዳት ሁሌም ዝግጁ ነሽ። በምታደርጊያቸው ነገሮች ቅንነትሽ ይቀድማልና ሀኒ ይገርመኛል። የሀኒ ደስ የሚለው ባህሪዋ ረጋ ያለች ናት ከተፈጥሮዋ ማለት ነው እና የምትናገራቸው ነገሮች ለጓደኝነት የምትበቃ ምርጥ ልጅ ናት የእውነት ማለት ነው። ላመነችበት ነገር ወደኋላ የማትል።
ለምታደርጋቸው ነገሮች ደግሞ አስባበት ነው የምታደርገውና ለወሰነችበት ነገር ቆራጥ ናት፣ የእውነት ለመናገር ማለት ነው። ከሀንዬ የምጠላባት ባህሪ አለ። የምጠላባት ባህሪ ምንድን ነው? ሰዎችን በጣም ታምናለች። ሰው ስትጠጋ ያንን ሰው በጣም ታምነዋለች፣ ከራሷ በላይ ማለት ነው። ማነህ ምንድነህ ምናምን አትልም። እና የምጠላባት ባህሪ ይሄን ባህሪዋን እጠላባታለሁ ከሀኒ ማለት ነው። በጣም እጠላባታለሁ። ምክንያቱም አንድ ወቅት መጥፎ ላይ እየጠላታን ብዬ ስለምፈራ እጠላባታለሁ ይሄን ባህሪዋን ማለት ነው። እንግዲህ ሀኒ እየሰማሽ ከሆነ የምጠላውን ባህሪሽን እየነገርኩሽ ነው። ሁለተኛ ነገር ደግሞ የምጠላው ከአንቺ ባህሪ በጣም የምጠላው ባህሪ ምንድን ነው? የሆነ በቃ አለ አይደለ ራስሽን ለሰው ብለሽ ችግር ላይ የምጥይው ነገር አለሽ። ይሄን ነገር ከአንቺ እጠላለሁ። ዝምታሽ ደግሞ አንቺን ይጎዳሻል። በተፈጥሮሽ ዝምተኛ ነሽ። ሁሉን ነገር በውስጥሽ ነው የምትይዩ እና ስለዚህ ይሄን ባህሪሽን እጠላብሻለሁ። ብዙ ጊዜ እነግርሻለሁ። በነገራችን ላይ ከባህሪሽ የምጠላው ይሄንን ነው ማለት ነው ሀኒዬ። በዚህ አጋጣሚ ቅን ልጅ ነሽ፣ በዚሁ በቅንነትሽ ቀጥይበት እላለሁ ጓደኛዬ። የእውነት ስለተዋወቅኩሽም በጣም ደስ ብሎኛል። ኑሪልኝ፣ ክበሪልኝ። ምንም የምልሽ ነገር የለኝም። እንግዲህ ሪምዬም ደግሞ ትልቅ ሆና እኔ እንጃ በጣም ስስት የምትል ልጅ ናትና እድግ ትበልልኝ፣ እድግ ትበልልን። ስለዚህ የኔ ቆንጆ ጥፍጥ የምትል ልጅ አለች። ልጅ በጣም ወዳታለሁኝ። በዛ ላይ የምልሽ ነገር የለኝም። በቻናልሽ እንግዲህ በ YouTube channel አላት። በቻናሏ ገብታችሁ subscribe አድርጓት፣ አተልቋት፣ እገዟት እላለሁ ማለት ነው። ሀናን አሊ፣ ሀናን YouTube ነው የሚለው። ስለዚህ የምታቀርባቸው ነገሮች በቅርብ አዲስ ስራዎቿን ይዛ ትመጣለች። ምርጥ ስራ፣ ምርጥ idea ያላት ወደፊት የምሰራበት በቋሚነት የምሰራበት በጎ አድራጎት ነገር ነው የምሰራበት ማለት ነው። ስለዚህ ይሄን በጎ አድራጎት ደግሞ ሁላችንም ከጎኗ ሆነን ልናግዛት ይገባል ማለት ነው። ስለዚህ በርችልኝ፣ ጠንካራ መሆን አለብሽ። እርግጠኛ የሆነ ጠንካራ ግዋ መሆን አለብሽ፣ ከዚህ የበለጠ ማለት ነው፣ ካለሽበት የበለጠ። ምክንያቱም ብዙ ሰው ውድቀትሽን የሚፈልግ ቢኖርም አንቺ ደግሞ ለነዛ ለሰዎች ውድቀትሽን እንደማታሳይ ባለሙሉ ተስፋ ነኝ ጓደኛዬ። በጣም ወድሻለሁ፣ በጣም አከብርሻለሁ። ከኔ በላይ ደግሞ አላሁ ሱብሃነሁ ወተዓላ ይውደድልኝ ሀንዬ። ቃል የለኝም እንግዲህ ይሄን ለማለት ነው ማለት ነው። ስለዚህ ጓደኛዬ ስለሆንሽ የእውነት የእውነት ከልብ ከልብ ደስ ብሎኛል። እንደዚህ አይነት ሩህሩህ ልብ፣ እንደዚህ አይነት አዛኝ ልብ፣ ሰዎችን ለመርዳት ምንም ይሁን ምንም ወደኋላ የማትይበት ባህሪሽን በጣም ወድልሻለሁ ጓደኛዬ። ኑሪልኝ፣ ክበሪልኝ። አብረን ውዴታ እስከ ጀነት አብረን የምንዘልቅ፣ አብረን እስከ ጀነት እስከ ወዳኛው አገራችን የማንለያይ ያድርገን እያልኩኝ የእውነት እኔ እንጃ ቃል የለኝም እላችኋለሁ። እና ያው ወዳታለሁኝ፣ አከብራታለሁኝ። ሀኒ ጓደኛዬ ክበሪልኝ ነው የምለው። ሁለተኛ ነገር አገራችንን ሰላም ያድርግልን። ረመዳን እንግዲህ ጾመው ከሚጠቀሙት አላህ ያድርገን። የረመዳን ስራ እንግዲህ ተፍ ተፍ እያልን ነው። የረመዳን ስራ ከባድ ነው። ስለዚህ ጾመው ከሚጠቀሙት አላህ ያድርገን። ወዳችኋለሁ፣ አከብራችኋለሁኝ። እንዋደድ። ስለዚህ ይችን ፍቅራችን ለምንወዳቸው ፍቅራችንን ሳንገልጽላቸው፣ ላስቀየምናቸው ይቅርታ ሳንጠይቃቸው ይቺ ቀን እንዳታልፈን እላለሁ ማለት ነው። ብሏን ፍጹም አስፋው፣ እኔ አይደለሁም። እና በጣም ነው የምወዳችሁ ውድ ሀገሬ ልጆች፣ ሰላማችሁ ብዝት ይበልልኝ። መልካም ላደረገልን ሰው ምስጋናችንን ሳንሰጥ ማለፍ አንችልም ማለት ነው። ለሀንዬ ይሄ ያንስባታል። እውነት ባቆላምጥሽ ደስ ይለኛል፣ ግን አልችልበትም። ሀንዬ የኔ ውድ፣ የኔ ጣፋጭ ነገር፣ የኔ ደርባባ ማለት ነው። ከአንቺ ባህሪ ላይ ትንሽ ቀንሰው ቢሰጠኝ ደስ ይለኝ ነበረ ማለት ነው። እና ይሄን ይመስል ነበር ውድ ሀገሬ ልጆች፣ ሰላማችሁ ብዝት ይበል። ሰላም ሁኑልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።
አባት። ሺ ቃላት ደርድሬ አውጥቼ አውርጄ አባት ሚለውን ቃል ላስውበው በእጄ አጣሁለት ለሱ ለክብሩ ሚመጥን ውለታውን ከፍሎ ህመሜን የሚያድን። መቼም አልረሳውም ያኔ ጨቅላ ሳለው ለኔ ብለህ አንተ ነፍሴን ደስ እንዲለው አምሮቴ እንዲሰምር አምሮትህን ትተህ የሰው ፊት ሳትፈራ ተበድረህ መጥተህ ስንት ሆንክልኝ ለኔ እኔን ደስ እንዲለኝ ነገዬ እንዲያምር መኖር እንዲያስችለኝ። ስሜ ነህ አባቴ መጠሪያዬ ለኔ ባዶ ነኝ ካላንተ ኑርልኝ ከጎኔ።
አዎ አባትዬ ባዶ ነኝ ካላንተ፣ ሁሌም ክበርልኝ አልይህ ተከፍተህ። ድካምህን ልድከም ልሸከመው እኔ፣ በደስታ ኑርልኝ አትራቅ ከጎኔ። በደስታ ኑርልኝ አትራቅ ከጎኔ።